የ gigs ዘርፍ በዓለማችን ወደ 347 ቢሊዮን ዶላር ኢኮኖሚ እንደሚንቀሳቀስበት ይነገራል። ሙያን ከሙያተኞች በሚያገናኙ መተግበሪያዎች በመታገዝ ሰዎች በቀላሉ የሚፈልጉትን ስራ ለማሰራት የሚያስችል መንገድም ነው። በኢትዮጵያ የ gigs አገልግሎት መድረክ ከጊዜ ወደ ጊዜ እድገት እያሳየ ይገኛል። ሆኖም አሁንም የ gigs ን ዘርፍ በሚገባ ለይቶ ያለማየት ችግርና ከሌሎች ዘርፎች ጋር የማመሳሰል ችግር እንዳለ ይነሳል። የ gigs አገልግሎት ፈላጊዎችንና ባለሙያዎችን የሚያገናኙ የሞባይል መተግበሪያዎችንና የጥሪ ማዕከሎችን የሚጠቀሙ እንደ ሸጋ ሙያ፣ ጉዳይ፣ ከተሜና ሌሎች ድርጅቶችም ወደ gigs አገልግሎት ለመግባት ያነሳሳቸውን ሀሳብ ነግረውናል።
ብዙ አላማ ይዘን ነው የምንነሳው። ወይ ወደ ገበያ ስንወጣ ስራ መፍጠር ብቻ አይደለም። ስራ ከተፈጠረም በኋላ አንድ ሰው አሁን ሁለት መንገድ አለ። አንድ already experience ያላቸው ሰዎች አሉ። እነዚህን ሰዎች ከለመዱት የ recommend ወይም ከለመዱት market፣ ከለመዱት ደንበኛ ውጪ ሌላ ጭማሪ ገበያ ማምጣት፣ ያን ስታመጣላቸው ደግሞ ለነገ sustainable የሆነ income፣ ነገ ቢታመሙ፣ የሆነ ነገር ቢፈጠርባቸው አርፈው ራሳቸውን ማስታመም እንዲችሉ፣ ቤተሰቦቻቸውን take care እንዲያደርጉ። አዳዲስ ደግሞ የሚመጡት ተመርቀው በጣም ብዙ ስራ የሚያጡ ሰዎች አሉና rather than ከጠዋት 2 ሰዓት እስከ 11 ሰዓት ብቻ ስራ ከመፈለግም የራስ ቅጥረኛ መሆንን እድል የሚሰጥ ነው። እና ሀገራችን ውስጥ በጣም COC ብትሄድ በጣም ብዙ ተፈታኞች አሉ፣ ብዙ ተመራቂዎች አሉ። TVET ቦታ ብትሄድ እና እነዚህን ሰዎች እንዴት ነው ወደ ገበያ ማምጣት የምንችለው? ዋናው idea እነዚህን ከ customer ኡ ጋር ማገናኘት ነው። ለምሳሌ ቤት ወይ cook ብትፈልግ፣ ምግብ የሚሰራልህ ሰው ብትፈልግ የለመድነው ወይ በቤተሰብ ወይ በምታውቀው ሰው መፈለግ ነው እና እሱም ደግሞ ምንም assurance የለም ስለምታገኘው service። ስለዚህ ምንድነው፣ ስራ የሚፈልገው ሰው አለ፣ ስራውን ደግሞ ማሰራት የሚፈልገው ሰው አለ። So ስራ ማሰራት የሚፈልገው ሰው quality of service ይፈልጋል፣ በሰዓቱ እንድትገኝለት ይፈልጋል፣ ንጽህናን ይፈልጋል። እና በዚህ ጋር ደግሞ ስራ የሚፈልገው ሰው ስራ ከመፈለግም በላይ ደግሞ ህይወቱን መቀየር፣ ቤተሰቡን መርዳት፣ even የቀን የዕለት ተዕለትን ምግብ ጉርሻን እንኳን የሚያጣ ብዙ ሰው አለ ስራ ባለማግኘት። እና ያንን እንዴት አሳድገን training ሰጥተናቸው ራሳቸውን አብቀት እንዲያበቁ አድርገን እንዴት ነው ከሰው ጋር የምናገናኘው በሚለው በ market ላይ ባለው gap የተነሳ ነው ይህን idea ያመጣነው።
ከተሜ ባለሙያዎችን በተለይ ደግሞ maintenance፣ finishing እንዲሁም ዝርጋታ የመሳሰሉ ባለሙያዎችን እነሱን ከሚፈልጉ service seekers ጋር የሚያገናኝ platform። ከዚህ በፊት ሰራበት የነበረ መስሪያ ቤት ላይ የ IT ባለሙያ ሆኜ ሰራ ነበር እና አንዳንድ የ technical ባለሙያዎች ሲመጡ ማሰራት ይጠበቅብኝ ነበር outsource አድርጌ። እና ለምሳሌ ፕሪንተሮች ይበላሻሉ እና መሰል technical network ዝርጋታ ያስፈልጋል የመሳሰሉት እና በዛ ሰዓት ላይ ባለሙያዎች አላገኝም ነበር። So እኔ software engineering ባለሙያ ነኝ እና ለምን ይህን product አልሰራም በሚል ነው ከተሜን መስራት የቻልኩት። እኔ የምፈልገው ሙያ አለ። ለምሳሌ printer maintain የሚያደርግ ባለሙያ እፈልጋለሁ። ግን እሱን ባለሙያ በአቅራቢያዬ ማግኘት አልችልም፣ ወይም እንደዛ የሚያደርግልኝ platform የለም ወይም product የለም። በዛ ምክንያት ነው መስራት የቻልኩት።
Gigs ለበርካታ ዜጎች ስራ መፍጠር የሚያስችል መንገድ መሆኑ ዘርፉ ካደገባቸው ሀገራት ተሞክሮ በመነሳት ማየት እንደሚቻል ተገልጿል። በኢትዮጵያም ለዘርፉ የሚሆኑ መልካም ዕድሎች በመኖራቸው ለስራ ፈላጊዎች ትልቅ አማራጭ ሆኖ ቀርቧል። የ gigs መተግበሪያ በመፍጠር እየተንቀሳቀሱ ያሉ ድርጅቶችም ዘርፉን ለማሳደግና ተጠቃሚዎችን ለማስፋት በጋራ መንቀሳቀስና የሚያጋጥሟቸውን ተግዳሮቶች ለመቅረፍም አብሮ መስራት አስፈላጊ በመሆኑ የ gigs platform የምክክር መድረክ አካሂደዋል። በ gigs ዘርፍ የተሰማሩ ድርጅቶችን ያገናኘው የምክክር መድረክ በተለይም ድርጅቶቹ ያለፉባቸውን ውጣ ውረዶች ልምድ በመለዋወጥ ለችግሮች መፍትሄ ለመስጠት ጠቃሚ ነው ተብሏል።
Already እኮ culture ኡ አለ። Already በእኛ ሀገር የ gigs ቃሉን እስካሁን አልተጠቀምንም እንጂ የ gigs ቃል እኮ የ gigs activity ው አለ already። አሁን እነዚህ ቴክኖሎጂዎች ምንድን ነው የሚያደርጉት? አንደኛ መረጃውን ሰዎቹ መቀባበል ስለሚችሉ information ኑ available ይሆናል። ሁለተኛ ደግሞ ከዚህ በፊት ያላሰብናቸው፣ already የእኛ ባህል ነው እንደ ሀገር ማለት ነው። ግን ከዚህ በፊት ያላሰብናቸው ደግሞ activity ዎች ወይም የ gigs activity ዎች እነዚህን ነገሮች ስለሰራናቸው ይገለጡልናል ማለት ነው። እንደ ecosystem የመፍጠር ፍላጎት አለን እና ወደፊት ደግሞ እንደ መልእክት ማስተላለፍ የምፈልገው more ሌላ ድርጅቶች ከዚህ ጋር በዚህ discussion ላይ መቀላቀል ቢፈልጉ መልካም ነው ይሆናል ማለት ነው።
በየግል ሆነ ስታየው ሁላችንም ተመሳሳይ ችግሮች ነው ያለን። እኛ እንደ ድርጅት የምናየው እዛ ጋ ያለው ድርጅትም ተመሳሳይ ችግር ያሳልፋል እና እኛ solution የምናመጣበት መንገድ ያኛው የሚያመጣበት መንገድ ይለያያል። ስለዚህ አንዳችን ለአንዳችን ሀሳቡ ምንድን ነው? እንደ competitor፣ እንደ ተወዳዳሪ ብቻ ሳይሆን ይሄንን ሴክተር እንዴት አድርገን አብረን ተመሳሳይ ችግር ነው የምናሳልፈው፣ so በምን አይነት innovative በሆነ መንገድ እንዴት ነው solution ማምጣት የምንችለው የሚለው በጣም ትልቅ፣ I think በጣም ትልቅ potential ያለው discussion ነው። I hope መጨረሻ ላይም ብዙ solution ይዘን የምንወጣ ይመስለኛል።
አሁን ይሄ ወርክሾፕ ለምሳሌ የተዘጋጀው በ Job Creation Commission ነው። ከተሜንም እንደ ምሳሌ ባነሳለ support ም ካረጉን ድርጅቶች መሀል ወይም የመንግስት ተቋማት መሀል JCC Job Creation ይገኝበታል። እንዲሁም ፍሮግ የተሰኘ አዲስ platform፣ አዲስ የፕሮግራም create አድርጎ Job Creation Commission እንደዚህ freelance ላይ፣ gig work ላይ፣ outsourcing ላይ ያሉ job ኦችን ብቻ እንዴት አድርገን ነው solution የምንፈጥርላቸው፣ እንዴት አድርገን ነው በእነዚህ በመጠቀም ለ millions የሚሆኑ ኢትዮጵያውያን ስራ የምንፈጥረው የሚለውን መንግስት facilitate አድርጎ Job Creation Commission፣ እኛ ደግሞ part of it ሆነን አብረን እየሰራ እንገኛለን።
ወደ እኛ ሀገር ስናየው ደግሞ አሁን በዚህ አመት ማለት ነው፣ ባለፈው አመት እስከ ስድስት የሚሆኑ የ gigs platform በግል ዘርፉ ማለት ነው የለሙ platforms ኦች አሉ። እና እንደምናውቀው almost ከ3 ዓመት በፊት ነው እኛ ሀገር፣ አዲስ አበባ ነው actually፣ የታክሲ የማንቀሳቀስ platform ኦች ተጀመሩ። በዛይራይድ፣ ራይድ፣ አሁን ደግሞ እነ ፈረስ እነ ሌሎችም ተቀላቅሏል። ግን አሁን እነዚህን ደግሞ ቀርበን ስናያቸው የሄዱት ጉዞ አለ። አሁን almost እስከ 30 የሚደርሱ የ transportation platforms ኦች አሉ እኛ ሀገር አዲስ አበባ actually። እነዛ ሆነው ግን ሂደታቸው smooth አልነበርም። ከነሱ እንዴት ምንድን ነው የምንማረው ነው አሁን አመጣጣችን። የዚህ ወርክሾፕ ዋናው ግብ ከነሱ ጉዞ እንማር፣ because እነሱም gigs ነው፣ የ gigs ቴክኖሎጂ platform ናቸው እና የስራ እድል ስለሚፈጥሩ ማለት ነው። ተቀጣሪና ስራ ፈላጊ የሚያገናኝ platform ኦች ናቸው፣ ግን በ transportation። ከነሱ ምንድን ነው የምንማረው?
የጊግዝ አገልግሎት ፈላጊዎች በስፋት ስለመኖራቸውና ከሙያተኛ ጋር የሚገናኙበት መተግበሪያ መፈጠሩም ለስራ ፈላጊዎች ስራን በቀላሉ የሚያገኙበትን ሁኔታ መፍጠር መቻሉ ተነስቷል። ደንበኞች አገልግሎት ሲፈልጉም የሞባይል መተግበሪያዎችን በመጠቀም አሊያም የጥሪ ማዕከሎቻቸው ላይ በመደወል የሚፈልጉትን አገልግሎት ሰጪ በአቅራቢያቸው ማግኘት ይችላሉ ተብሏል።
በጣም ተስፋ የሚጣልበት application ነው። ምክንያቱም እኛ ሀገር ላይ ያለውን የስራ አጥ ብዛት፣ ገቢ ያነሰው ሰው ብዛት ሁላችንም እናውቀዋለን። ስራ አለህ ማለት ኑሮ ተሟላለህ ማለት አይደለም። ተጨማሪ ድጋፍ ትፈልጋለህ። ህይወት እየከበደ ሲሄድ ያለንን አቅም ያለንን potential ሁሉ ስራ ላይ አውለን ኪሳችንን መደጎም እንደሚገባ እናውቃለን እና ጉዳይ በየሰው ቤት ኑሮ ውስጥ፣ በየሰው ቤት ፍላጎት ውስጥ contribute ያደርጋል ብለን እናስባለን። ለተገልጋይም ማለት ሰራተኞች ቀጥሮ ማሰራት ለሚፈልጉ ሰዎችም፣ ስራ ሰርተው ገንዘብ ሊያገኙ ለሚፈልጉ ወጣቶችም፣ እናቶችም፣ በተደራራቢ ኃላፊነት ያለባቸው ሴቶች ልጆች ማሳደግ፣ ቤት መምራት ያለባቸው ባለቻቸው ትንሽ ሰዓት ወጣ ብለው ሰርተው ቤተሰባቸውን ደገፍ የሚያደርጉበት ጥሩ ነገር ያመቻቻል፣ አዲስ ባህል ያመጣል ብለን እናስባለን። እስካሁን ድረስ በዚህ በ7 ወር ውስጥ ከ20 ሺህ ሰው በላይ application ኣችንን ጭኗል። ከዛ ውስጥ 25% አካባቢው አገልግሎት ሰጪ ነው። በቀን ስናይ system ኣችን ላይ በቀን ውስጥ እስከ 70 እስከ 80 call ኦች ይደረጋሉ እና ተስፋ የምናደርገው ከነዛ ውስጥ ከግማሽ በላይ የሚሆነው ስኬታማ ሆነው ሰዎች ሰርተው ወደ ቤታቸው ደስ ብሏቸው ገብተዋል ብለን እናስባለን።
እኛ አሁን የምንገኘው application አለን። በ Google Play ላይም iOS ም ላይ እንገኛለን። Call center አለን። በዚህ መልኩ እነሱ እኛን ማግኘት ይችላሉ። ሌላው ደግሞ ያው of course ማስታወቂያ በመስራት ነው customer ወደኛ እንዲመጣ የምናደርገው።
Service provider ኦቹን ደግሞ ጋር ብትሄድ የተለያዩ ቦታ training center ሄደን ሊሆን ይችላል፣ COC ሄደን ሊሆን ይችላል፣ TVET፣ የተለያዩ የትምህርት ማዕከሎች፣ እንደገና ደግሞ አሁን currently እየሰጡ ያሉበት ቦታ በመሄድ ነው recruit የምናደርጋቸው። አዲስ ነገር ነው። እንደ አዲስ እንደመሆኑ አሁን ያልኩ challenge ኦች እንደገና ሌላም ብዙ challenge ኦች አሉት። ግን ቢሆንም በጣም የተመቸ ነው። ምክንያቱም ሀገራችን ውስጥ በጣም ብዙ ስራ የሚፈልግ ሰው አለ። At the same time ያንን ስራ ደግሞ ማሰራት ይፈልጋል። እርስ በርስ ተመጋጋቢ ናቸው እነዚህ። አንዳንዴ ምንድን ነው ትክክለኛውን market ትክክለኛውን ቦታ ለማወቅ ፈላጊና ተፈላጊ አለመገናኘት ነው እና ያንን ነገር clearly state ካደረገው በጣም ትልቅ ትልቅ እድልም ትልቅ እድገትም የሚያሳይ ነገር ነው።
ከተሜ.com ላይ በመግባት ቀጥታ መመዝገብ ይችላሉ ባለሙያዎች። አገልግሎት የሚፈልጉ ሰዎችም ደግሞ እዛ ላይ በመግባት በአቅራቢያቸው በየትኛውም የኢትዮጵያ ክፍል ሆነው በአቅራቢያቸው ያሉ ባለሙያዎችን ከተሜ.com ላይ ማግኘት ይችላሉ። ወይም ደግሞ Google Play ላይ በመግባት ከተሜ ብለው search ቢያደርጉ application ኣቸውን መተግበሪያችን download ማድረግ ይችላሉ። በነጻ ገብተው ባለሙያዎችን በቀላሉ ማግኘት ይችላሉ። Application ኣችን አውርደው በመመዝገብ ማለት ነው። Gig professionals እንላቸዋለን። እነዚህም ባለሙያዎች በጣም ብዙ ባለሙያዎች ናቸው ያሉት። እንደ ሌላው የባለሙያ ዘርፍ ተቀጥረው ቋሚ ስራ የሚሰሩ አይደሉም። ለየት የሚያደርጋቸው እሱ ነው። አንድ service ይሰራሉ፣ በዛ ገቢ ያገኛሉ፣ ከዛ ወደ ሌላ service ይሄዳሉ። በዚህ የሙያ ዘርፍ ላይ በጣም ብዙ ሙያዎች አሉ። በ finishing ብቻ ብትመለከት ቀለም ይቀባሉ፣ ሴራሚክ ሰራተኞች አሉ፣ የመሳሰሉት አሉ። እነዚህም ባለሙያዎች ወደ አንድ platform አምጥተን ወደ gig solution፣ digital በሆነ solution እንዴት የስራ እድል እንፈጥርላቸው እንችላለን? ምክንያቱም demand ኡ አለ በእርግጠኝነት፣ ባለሙያዎችም ደግሞ አሉ። በሺ የሚቆጠር ባለሙያ ነው ያለው። ሀገሪቱ ላይ ደግሞ በሚሊዮን የሚቆጠር ባለሙያና ወጣት ነው ያለው። ከኮሌጅ የተመረቁ የሚወጡ አሉ፣ ከ TVET የተመረቁ የሚወጡ አሉ፣ በልምድ እውቀት የሚያገኙ ሰዎች አሉ። እነዚህን በእንደዚህ አይነት መሰል digital solution ኦች፣ እንደ ከተሜ አይነት digital solution ኦች እንዴት የስራ እድል እንፈጥርላቸዋለን ብለን የተነሳ ነው።
የ gig ዘርፍ ባደጉት ሀገራት እንዲሁም በቴክኖሎጂው ጥሩ ተሞክሮ ባላቸው የአፍሪካ ሀገራት ለአብነትም በኬንያ አዳዲስ የስራ ዕድሎችን በስፋት በመፍጠር ዜጎችን ተጠቃሚ ማድረግ ችሏል። በኢትዮጵያም ቀጣይነት ያላቸውን ስራዎች በመስራት ጊግዝን በማሳደግ ሰፊ የስራ ዕድሎችን ለመፍጠር እንደሚሰራ ተነስቷል።
ለጊግስ platform አንደኛ በአማርኛ gigs ምንድን ነው? አሁን የቤት ሰራተኞች አሉ፣ የቀን ሰራተኞች፣ ጉልበት ሰራተኞች፣ construction ሰራተኞች አሉ። Gigs ነው የሚሰሩት፣ ግን በአማርኛ የሆነ ኢንዱስትሪውን የሚወክል ቃልም የለውም ገና በደንብ ተቀባይነት አግኝቶ በደንብ ሁሉንም የሚያስማማ ቃልም ገና የለውም። እሱ አንድ ተግዳሮት ነው በራሱ። ምክንያቱም አሁን እንደ ጊግስ platform ሆነን አገልግሎት ስንሰጥ የተለያዩ ጥያቄዎች ይነሱብናል። እኛ ወይ እንደ ኤጀንሲ እንደ ደላላም የሚቆጥረን አካል ይኖራል፣ አደለንም። እኛ የ platform አገልግሎት መድረክ ነው የምናዘጋጀው እንጂ አገናኝ አደለንም። በደንብ በጥልቀት ከታየና እንደሱ አይነት እንትኖች አሉ፣ ተግዳሮቶች አሉ። ሌላው ያው አገሪቱ ውስጥ ያለው የ digital literacy የቴክኖሎጂ የመጠቀም አቅም አለ። እሱ በአገር ደረጃ ያለ ነገር ስለሆነ ለጊግስ platform ብቻ ሳይሆን ሁሉም ላይ ያለ ውስንነትን የሚፈጥር ነገር ነው። ግን እንደ መልካም አጋጣሚ or እንደ እድሎች የምናያቸው ነገሮች ደግሞ አሁን ምንም አይነት ያን ያህል የጠነከረ የ marketing የማስታወቂያ ስራ ሳንሰራ እዚህ ደረጃ መድረሳችንና አሁን ተጠቃሚነቱ በዚህ ደረጃ ማደጉ ገና ምን ያህል ማደግ እንደሚችል የሚጠቁም ነገር ነው። እንግዲህ ብዙ ርቀት ሳትሄድ ያው ሁሌ ማየት ያለብን ኬንያን ነው። በቴክኖሎጂ ኬንያ አሁን 2018 በፈረንጆቹ 90% አዲስ ስራ የተፈጠረው በ gig economy ውስጥ ነው። Gig economy ን እነሱ informal employment የሚል የራሳቸው ቃል አላቸው እና ከዛ ውስጥ አሁን 2019 ላይ የ gig economy ው size በእንትን በአመት ሲታይ 19 ቢሊዮን ምናምን ዶላር ነው። 19 ቢሊዮን ዶላር፣ እነሱ በዛ ህዝብ ብዛታቸው ከኛ ግማሽ በታች ነው። እንደዛ ሆኖ ይሄን ያህል እንትን ገንዘብ ያለው transaction ያለው ኢኮኖሚ እንትን ከፈጠረ እኛ ጋር ሊፈጠር የሚችለውን ደግሞ አስቦ ከዛ ብዙ የተሻለ ነው የሚሆነው። ስለዚህ ይህንን ነገር አሁን ካለው አዲስ አበባ ከተማ ውስጥ የወጣቶችን unemployment የስራ አጥ ሁኔታ ብታይ ወደ 24 ወደ 25% አካባቢ ነው ያለው ወጣቶችን specifically ካየህ። እና አዲስ አበባ ውስጥ የሚኖረው ህዝብ ብዛት አለ። አሁን በዚህ ምን አይነት ነገሮች እድሎች ሊፈጠሩ ይችላሉ? አሁን አብዛኛው ስራ አጥ ወጣት ተመርቆ የስራ እድሎችን ያላገኘ ነው። አሁን gig economy አንዱ ጥቅሙ ደግሞ ምንድን ነው? ሰዎች ሙሉ ስራ አጥ እንዳይሆኑ at least የሆነ ቢያንስ የተወሰነች የቀን ገቢ እንዲያገኙ የሚንቀሳቀሱበትን አማራጮች ይፈጥራል። አሁን engineering ዲግሪ ያለው ሰው የግድ engineering ስራውን እስኪያገኝ ድረስ ቁጭ ማለት የለበትም። በዚህ እንትን technical የሆኑ ስራዎችን አጫጭር ስልጠናዎች ወስዶ ሊሰራ ይችላል። በዚህ በ platform ኦች በመጠቀም ተሯሩጦ ሊሰራ ይችላል። የተለያየ በቃ ሰው አንድ ነገር ብቻ አይደለም። አሁን አማራጮች የስራ አማራጮች መድረክ ነው ይሄ የምንድን ነው የስራ ገበያ በለው በቃ ያንን መፍጠር ስለሆነ እንደ ኬንያ ያሉ ተሞክሮዎች አሁን ለኛ ላለንበት ሁኔታ፣ አሁን ላለው የስራ አጥ ሁኔታ ትልቅ ትልቅ የሆነ መፍትሄ ነው። ራሱን ትልቅ ለውጥ የሚያመጣ ነገር ነው።
እንደምታውቀው ወጣት የሆነች ሀገር ነች ያለችን። ብዙ ወጣት አለ። ብዙ skill ም unskilled የሆነ workers አለ ሀገራችን ላይ። አዲስ እንደመሆኑ መጠን ህብረተሰቡን ማስተዋወቅ አለብን። በዚህ በቀላሉ ማግኘት ትችላሉ ባለሙያዎችን፣ ባለሙያዎችም ደግሞ በዚህ በቀላሉ ስራችሁን ማስፋት ትችላላችሁ ብለን ማሳመን ይጠበቅብናል። እነዚህ የመሳሰሉ challenge ኦች አሉ። Opportunity ውም ቅድም እንደነገርኩ ነው ማለት ነው።